ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ተመልካቾች፣ ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ቸርነት ከእናንተ ጋር ይሁን። በሀገር ውስጥም በሀገር ውጭም ያላችሁት የኔ ብርቱካን 52 channel family ዎች ሰላም ሰላም ብያለሁ። እንግዲህ ተናፍቃችኋል። ይህን ሰውን ቪዲዮ እየሰራው አይደለም፣ በጣም ይቅርታ፣ I'm so sorry ብያለሁኝ። ይቅርታ guys ዬ፣ በጣም ይቅርታ። ለቤቴ አዲስ የሆናችሁ ብርቱካን 52 please subscribe፣ like like እያደረጋችሁ ቤተሰብ ሁኑ። Please አበረታቱኝ ውዶች። እኔ እንኳ ስደተኛው እህታችሁ ነኝ። Please, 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 please guys ዬ፣ please አበረታቱኝ። ዛሬ ግን አሳዛኝ ዜና ነው ይዤላችሁ የመጣሁት። በጣም ነው የሚያሳዝነው። በጣም አሳዛኝ ዜና ነው የዛሬው ዜና። እንግዲህ ለሞቱት እግዚአብሔር ነፍሳቸውን ይማር። እንግዲህ ይሄም ህይወት አለ። እኛ ብዙ ነገር እናስባለን። እግዚአብሔር በምን አይነት መንገድ ህይወታችን እንደሚያጠፋ የምናውቀው ነገር የለም። ገባችሁ? በጣም ነው ያዘንኩትኝ፣ በጣም ነው የተሰማኝ። ግን በተለያዩ አረብ ሀገራት ሆነም ብዙ ነገር የምናስብ አለን፣ የምታስቡ እህቶች አላችሁና ህይወት ከንቱ ናት። እውነቴን የምላችሁ ህይወት ከንቱ ናት። ጊዜያችሁን ተጠቀሙበት ማለት ነው። ያን ያለ ራሳችሁንም ጣሉ፣ ስራ አትስሩ ሳይሆን በአግባቡ ስራችሁን ስሩና ወደ ሀገራችሁ ገብታችሁ በአግባቡ ህይወታችሁና ኑሯችሁን ምሩ ነው የምላችሁ፣ እንደኔ ሀሳብ ማለት ነው። እንግዲህ በአንድ ክለብ ውስጥ ድምጡን አስገባላችኋለሁ፣ ከልጁ አንደበት የወጣውን ድምፅ አስገባላችኋለሁ።
በዛሬው ዕለት በመዲናችን አዲስ አበባ ዛሬ አንድ አሳዛኝ የተባለ መረጃ ተሰምቷል። እጅግ አሳዛኝ በሆነ ሁኔታ night club ውስጥ ሲጨፍሩ የነበሩ፣ ሲዝናኑ የነበሩ ሰዎች ላይ ጣራው ተደርምሶ በርካታ ሰዎች መሞታቸው እየተገለጸ ይገኛል። ወደ 55 በላይ ሰዎች ሞተዋል። ለንስሐ እድል የማይሰጥ እንደዚህ አይነት ሞቶች
እንግዲህ እንደምታዩት ነው። ልጁንም እንደሰማችሁት ነው። እንግዲህ ወንድማችን እንዳለው ይከብዳል በጣም እውነት። እኔ አንደበቴ ራሱ ይከብደኛል በጣም። ይሄን ነው ብዬ መናገር ራሱ ለእኔ በጣም ከባድ ነው። እንግዲህ አንዳንድ ጊዜ እኛ እንሞት አይመስለንም፣ ህይወት ከንቱ ናት። እውነቴን ነው። እንግዲህ በአንድ ክለብ ውስጥ እንግዲህ በተሰበሰቡ ሰዎች ላይ አዲስ አበባ ዛሬ እንግዲህ ምንድነው ዛሬ ነሐሴ 25 ነው። እንግዲህ በዛሬው ዕለት የተከሰተ፣ እንግዲህ ነሐሴ 25 የተከሰተ በአዲስ አበባ በአንድ ክለብ ውስጥ ከ50 ሰው በላይ የሆነ ዜጎቻችንም ጣሪያው በመደርመሱ ምክንያት ህይወታቸው አልፏል። ለቤተሰብ መጽናናትን እንመኛለን። ለሞቱት ነፍስ ይማር። ለቤተሰብ መጽናናትን እንመኛለን። በጣም ነው የሚያሳዝነው እና በጣም አንጀት ይበላል። ግን በዚህ ሰዓት ማለት ነው ለንስሐ ሞት አብቃኝ ማለት በጣም ትልቅ ነገር ነው። እውነት ለንስሐ ሞት ያበቃው ሰው የታደለ፣ የተባረከ፣ የተቀደሰ መሆኑን እዚህ ጋ ያስታውቃል። እንግዲህ ተኃጢአት ኃጢአት አነሳሽ ተኃጢአት ኃጢአት ተኃጢአት ኃጢአት የመጣብን ነገር አያችሁ፣ በክለብ ውስጥ፣ በሌላ ቦታ ሳይሆን በክለብ ውስጥ ተደርምሶ መሞት ማለት በጣም ከባድ ነው። እንግዲህ ታውቃላችሁ፣ የተዋህዶ ልጆችም ታውቃላችሁ፣ የተለያዩ እምነት ተከታዮችም ምናልባት እንደዚህ ጭፈራ ክለብ ምን እንደሆነ ታውቃላችሁ። በእናንተም ያው ክልክል ነው፣ ሙስሊም እህቶች ማለት ነው። የኦርቶዶክስ እምነት ተከታዮችም ያው እንግዲህ ጭፈራ ኃጢአት ነው፣ ሙዚቃ ኃጢአት ነው። ብዙ ነገሮች አሉ። እንግዲህ በዚህ ኃጢአት ውስጥ እነዚህ እህት ወንድሞቻችን አባቶቻችን በተሰበሰቡበት አልቀዋል። ነፍሳቸውን ይማር። በጣም ነው የሚያሳዝነው እውነት። ግን ያኔ ገባችኋ? እኔ በጣም ነው እየተሰማኝ፣ ነገር ግን እንዳልሞት እንዳልቆም ያን ያለ ይኸው ግራ አጋቢን የሆነብኝ ህይወት ግራ አጋቢ ሆናብኛል። የእውነት ለእኔ ህይወት ከንቱ ናት። እውነቴን የምላችሁ ለእኔ ህይወት ከንቱ ናት። በቃ ለዛሬ አስባለሁ። በቃ ግን መሞቴን እያሰብኩኝ እሰራለሁኝ። በቃ ዛሬ እኖራለሁ ብዬ ሳይሆን የምሰራው እሞታለሁ ብዬ ነው የምሰራው በአሁኑ ሰዓት ማለት ነው። ግን መስራት ስላለብኝ ብቻ እሰራለሁ፣ አስባለሁ። መስራት ስላለብኝ ብቻ ጊዜው ቀለል ያለ አስተሳሰብ ነው የማስበው። ከበድ ያለ አስተሳሰብ ያውም አላስብም። ቀለል ያለች እንደዚች የሆነች አላ የሆነ አላ እንደዚች የሆነች አስተሳሰብ ነው የማስበው። ነገር ግን ያ ምክንያት ምን እንደሆነ ታውቃላችሁ? ህይወት ከንቱ ናት፣ ዓለም ከንቱ ናት። ዛሬ ስላላችሁ ነገ ትኖራላችሁ ማለት አይደለም እና በአሁኑ ሰዓት በጣም ከባድ ነው። ስለዚህ ራሳችሁን ደግሞ ጠብቁ፣ አይምሯችሁን አታጨናንቁ ማለት ነው። አይምሯችሁን ለምን ታጨናንቃላችሁ? በሱ ሀገር ስንት ዓመት ልትኖሩ ምናምን፣ በቃ አይምሯችሁን አታጨናንቁ። እኔ የምሬ ነው የምላችሁ guys ዬ፣ ምናልባት ቸኮል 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 ታርኩባችሁ ሳወራ በጣም ይቅርታ። ያኔ ያላ በጣም ነው ያዘንኩትኝ። እውነቴን ነው የምላችሁ። እኔ ራሴን ሆኜ አይደለም የምናገረው፣ ነገር ግን በጣም ነው ያሳዝነኝ። ያስባችሁታል? እመለሳለሁ ብሎ ወጥቶ መቅረት አስባችሁታል? ከምር እመለሳለሁ ብሎ ወጥቶ ተጫውቼ ልምጣ ብሎ ወጥቶ በዛው ሰው እንግዲህ እዛው አለበት ሽቅ ብሎ መሞት ማለት አስባችሁታል? በጣም ነው የሚያሳዝነው። ግን ያው እንግዲህ ምን ይደረጋል፣ የመጣው መቻል ነው። ያው እንግዲህ ለሞቱት ነፍስ ይማር እያልን ለቤተሰቦቻቸው ነፍስ መጽናናት እንመኛለን። ለሞቱት ነፍስ ይማር እያለ መኖር ነው። ነገር ግን እናንተስ እህቶቼ እስከ መቼ ነው እውነት በተለያዩ አረብ ሀገራት የምትኖሩ እህት ወንድሞቼ እስከ መቼ አይምሯችሁን አታጨናቁ አይምሯችሁን። እኔ እንደምነግራችሁ ማለት ነው። ብር ግን ያዙ፣ ስሩ፣ ብራችሁን ያዙ። ለዛም ለዛም እንደዛም ታትበትኑ ብራችሁን ቋጥሩ ማለት ነው። ለዛም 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 አትበትኑ። በቃ ብራችሁን ቋጥሩና ትሰራላችሁ። ቀለል ያለ ስራ አይምሯችሁ ሳይጨናነቅ በቃላ አይምሯችሁ ሳይጨናነቅ የሆነ በሀገራችሁ ጥሩ አየር እያገኛችሁ ቢከፋችሁ ቤተክርስቲያን ትሄዳላችሁ፣ ቢያማችሁ ጠበል ትሄዳላችሁ፣ ጠበል ትጠጣላችሁ፣ ትጠመቃላችሁ። ገባችሁ? ጠበል ቲያማችሁ ጠበል የተለያዩ እምነት ተከታይም እንደዛው መስጊድ በመሄድ ቁርአን በመጥራት በቃ ይሄ መንፈሳችሁ ይታደሳል። እንዴ መስጊድ በመሄድ ቁርአን በመጥራት ከቤተሰቦቻችሁ ጋር በመዝናናት ወጣ በማለት በብዙ ነገር መንፈሳችሁ ይታደሳል። ግን ሞት መቼም ያቺ ታዘዘች ቀን አታልፍም። እኛ ግን ይሄ ነው እንላለን። ነገር ግን ተኃጢአት ጎዳና ወጥተን በቃ ፈጣሪያችንን በቃ ወደ ፈጣሪያችን ቀርበን መኖር ነው ያለብን በአሁኑ ሰዓት። ማርያምን እምላችሁ እግዚአብሔርን ወደ ፈጣሪያችን ቀርበን በቃ ጠዋት ማታ የምናድገውን ነገር ለፈጣሪያችን እየነገርን በቃ ፈጣሪ ሆይ በቃ ያው አላ ለንስሐ ገብታችሁ ሱባኤ ይዛችሁ መጽሐፍ ቂደር የሚያስጠምቃችሁ መጠመቅ የሚያስፈልጋችሁ መጽሐፍ ቂደራችሁን ተጠምቃችሁ ጾማችሁ ጸለያችሁ በቃ የተለያዩ አረብ ሀገር ሆናችሁ የበላችሁ የጠጣችሁትን ያ እንዲወርድላችሁ ለምስኪን በመስጠት ለምስኪኖች በመስጠት እነሱ የኃጢአት እንዲወርድላችሁ በማድረግ ያንን እያደረጋችሁ በቃ አላ ተቆሻሻነታችሁ ጠርታችሁ ታጥባችሁ ታጥናችሁ ታጥባችሁ ሆኖ ታጥባችሁ ታጥናችሁ ቆዩኝ። ዛሬ መጣ ነገ መጣ ጧት መጣ ማታ መጣ አታውቁምና ብሏል ልዑል እግዚአብሔር። ስለዚህ ያ ቀን አሁን ነው፣ ያ ቀን አሁን ነው። እረ በፈጣሪ እንግዲህ አስቡ፣ ገባችሁ? እንግዲህ ወደ ክለብ ላይ ስኬድ ምን አይነት ስራ ነው የሚሰራው? እግዚአብሔር የማይወደውን ስራ እየሰራ ነው ወደ ክለብ ቦታ የምንሄደው። እግዚአብሔር የማይወደውን የማይፈቅደውን ስራ አድርገን ነው ክለብ ቦታ ሄደን የምናየው ሙዚቃ የምንጨፍረው የምንዝናናው። ገባችሁ? እነዛ ነገሮችን ትተን ነው ሁሉን ነገር ያኔ የእግዚአብሔር ጎዳና ወጥተን በራሳችን ጎዳና እየሄድን ነው። እንግዲህ ለኛ ይሄ ከንፈር መሰራት፣ ይሄ መሰራት፣ ይሄ መቀባት ከንቱ ናት። እኔ ደግነቱ እንደዚህ አይነት አልወድም። በቃ እግዚአብሔር እኔ እንጃ አምላክ ያመሰግነዋለሁ እንዳልወድ አድርጎኛል። እንደዚህ አርቴ ምናምን ነገሮች መጠቀም አልፈልግም። በቃ ባዘወይ በብዛት ተሙስሊም እህቶቼ ብዙ ተምሬያለሁ። ባለባበሳችሁ፣ እውነቴን ባለባበሳችሁ፣ በስነ ምግባራችሁ ብዙ አላችሁ። በቃ አላ ከእናንተ የተማርኩት ነገር ብዙ ነገር አለ። ሙስሊም እህቶቼ ማለት ነው። ከእናንተ ብዙ ነገር ተምሬያለሁ። የተለያዩ ሰዎች ሊያውቁ ይችላሉ። እኔ ጋር አሁን የዚህ ጋር አሁን እኔ ስለብስ ምናምን ስሄድ የኔ አለባበስ አሁን ታገሩ ባህል ጋር አይሄድም በፍጹም ነገር ማለት ነው። ገባችሁ? እኔ ግን ከእናንተ የተማርኩት ነው። እዚህ ጋር ሲሄድ ምናምን አይነፋሽ አይነፋ ምናምን ይሉኛል። ቢነፋም ባይነፋ ለእኔ ይነፋኛል። ለዛ ሰው ባይነፋ ለእኔ ይነፋኛል። ቢያንስ እግዚአብሔርን ገባችሁ? እግዚአብሔርን አላስቀየሙም። እንግዲህ ጠጉራችሁን እያለቀቃችሁ ወንድ አማሉ አላለም። ገባችሁ? ወንድ አማሉ አላለም። እንደገና ደግሞ አጭር ቀሚስ ለብሳችሁ አሁንም ወንድ አማሉ አላለም። ኩል ተቀቡ አላለም። ጥፍር ቀለም ጥፍራችሁን አሳድጉ ወይንም ደግሞ ጥፍር ቀጥሎ አላለም እግዚአብሔር። እኔ ያረኩልሽ ጥፍር ይኬዶ ነው። እኔ የሰጠሁሽ ሽፋን ይኬዶ ነው። የሰጠሁሽ ጥርስ ይኬዶ ነው። እኔ የሰጠሁሽ መልክ ይኬዶ ነው። ሌላ የምትጠቀም ብሎ ነው እግዚአብሔር አምላክ ማለት ነው ለእኛ ጥያቄ የሚያስቀምጥልን። ገባችሁ? የሁሉ ጥያቄ በውስጣችን አለና ፈጣሪ ከእንደዛ አይነት አደጋ ይጠብቀን ይጠብቃችሁ። ከስ አንተ ፋራቢስ ከስ።
እና ይህን ይመስላል ፍየል ዛሬ። ለምን እንደሆነ እንደዛ ያልኩት ገብቷችኋል። ያኔ እንትን ነበረ በላብኝ ዛሬ። ያኔ አትክልት ስለበላብኝ በጣም ነው ያስጨወኝ፣ ተናድጃለሁ። ለደቂቃ አሁን ቦታ አትክልቴን በላብኝ እላቸዋለሁ። ስለነበረን ቆይታ በጣም አመሰግናለሁ። ከጠገብ የሆናችሁ አብራችሁ subscribe፣ like በማድረግ ከጎኔ ቆሙ።